لأجاهدن عداك ما أبقيتني، ولأجعلن قتالهم ديدان، ولأفضحنهم على رأس الملا، ولأفرين أديمهم بلساني.
ነሳራ ወንድሞቻችን ናቸው፣ እህቶቻችን ናቸው ሴቶቹ ማለት ቁርአንን ይጻረራል። ወንድምና እህት ሙስሊም እርስ በርሱ ነው። ሙስሊም مع غير المسلم علاقة የለውም። ይህ ሲባል አሁን ሂደን በሰይፍ እንጀምራቸዋለን ማለት ደግሞ አለ። አንድ ሀገር ሲተዳደር ከሁለት ነገሮች አይወጣም ያሸባብ። ያንን ሀገር የሚያስተዳድረው ወይ ሙስሊም መንግስት ነው ወይ ካፊር መንግስት ነው። ከዚህ ውጭ አይወጣም። ዑለሞቻችን እንዳስቀመጡ ሙስሊም የሚያስተዳድረው ሀገር ላይ ያሉ ኩፋሮች ዚምዮች ይባላሉ። ጂዚያ ይከፍላሉ። የሚያስተዳድረው የሙስሊም መንግስት ህይወት ንብረቶቻቸውን፣ ልጆቻቸውን ይጠብቅላቸዋል። ካፊር በመሆናቸው ብቻ አይገደሉም። ያሸባብ ሙሐሪቦች ካሉ ካፊር ከሆነ የሚያስተዳድረው እዛ ውስጥ ያሉ ሙስሊሞች ወይ ሙስተድዓፎች ሊሆኑ ይችላሉ። የተወሰነ መብትም ሊኖራቸው ይችላል። በማንኛውም መልኩ ወንድማማቾች አይሆኑም። ልብ በሉ፣ ካፊር እና ሙስሊም ወንድማማች አይሆኑም። አባት አያቶቻችንም እንደዚህ ብለው ቁርአንና ሐዲስ እንኳን ባንይዝ በታሪክ እንኳን እናት አባቶቻችን ኩፋሮች አሰቃይተውናል እያሉ ነው ያስተማሩ። አሸባብ ብዙ ታሪክ አለ። በሸሪጥ በካሴት የተዘገቡ ማዕሉማቶች አሉ። ቁርአን በመክተባቸው ብቻ ቁርአን እንዳሁኑ አልሞላም ነበር። አሁን የሚቀራው የለም እንትሞል ድሮ በእጅ ተጽፎ ነው የሚቀራው ቁርአን። ቁርአን ለመጻፋቸው ብቻ እጃቸው የተቆረጡ ዑለሞች አሉ እዚሁ ሀገራችን። ወንጀላቸው ምንድነው? ቁርአን መጻፍ ነው። ቁርአን ማስተማር፣ ቁርአን እንዳይቋረጥ ለልጆቻቸው ጽፈው ማስተላለፍ፣ ይሄ ነው ወንጀላቸው። ሰሑር ላይ አሁን ማሻአላህ ተሐጁድ ይሰገዳል መሳጅዶች በሙሉ። የዛሬ 20 ምናምን ዓመት ያሸባቡ ሐፈዛ አልነበሩ። በሂፍዝ ቁርአን ተከትሞ የሚቀራበት ማለሽ ገባሁኝ እኔ ላልሆነ ነገር ያው የሚባል ነገር ስላለ እኔ የማውቃቸው አላ ሐሰብ ዕልሚ እዚህ ኮልፌ እስላም መቃብር አካባቢ አንዲት የቆርቆሮ በቆርቆሮ መስጊድ ነበር። እዛች ላይ ብቻ ቁርአን ይከተማል በተራዊ። ኡስታዝ አሊ የሚሉት ኡስታዝ ነበር ማዲ ወይም መሻ እሱ ነበር የሚያሰግደው፣ ሌላ የለም። ሌላ ሁለተኛ ሳባ ሬስቶራንት የሚባል ጳውሎስ አካባቢ ነበረ። አሁን መስጊድ ሆኗል። በፊት ሬስቶራንት ነበር። መስጊድ አለችው ትንሽ ሐፊዝ አምጥቶ እዛ ይከተማል። ሌላ ቦታ በልሃቁ ሙተካስሩ ነው የሚቀራው የሚሰገደው ተራዊ። አልሐምዱሊላህ ሙስሊሞች በመሰበራቸው ሁሉን ነገር በመቻላቸው ደርሰናል። ግን ወንድማማች የምንሆንበት መርሐላ የለም። ሰሑር አንስቻለሁ። ሰሑር ላይ በገጠር ማለት ነው እሳት አንድደው ነው ወጥ የሚያሞቁት ሰሑር ለመብላት ቆጣጠሯቸው ነው። ማናት ተነስታ እሳት ያነደደችው የሰሑር ወጥ ለማሞቅ። በእንደዚህ አይነት መልኩ ነው እኛን ያስወረሱ። ይህን ማለት በሰላም መኖር አንችልም ማለት አይደለም። በሰላም መኖር እንችላለን ካፊር ጋር በሰላም خاصة أننا مستضعفون። ስለዚህ ሙስሊምና ካፊር አንድ ነው ማለት ይሄን የምንቀራውን ሁሉ ሲራ ማበላሸት ማለት ነው። ጂሃድ የለም፣ ወላ ወልበራ የለም፣ የምትጠላው የምትወደው ሰው የለም፣ ሁሉም አንድ ነው። እስልምና ኡሱሎችን መሰረቶችን መደምሰስ ነው፣ ሊሆን አይችልም።